ይባላል። የመጣሁት ከኔትወርክ ኮሌጅ ነው። እሺ፣ እዚህ አካባቢ ያሉ ገበሬዎች ማለት ነው ጦር ግንባር ሄደዋል እና እኛ ደግሞ እነሱ ህይወታቸውን መስዋዕት እያደረጉ ስለሆነ እኛ ደግሞ ቢያንስ የእነሱ ቤተሰቦች ጉልበት እንትን እንተካ ብለን ነው፣ ሰብላቸውን እንተካ እንሰብስብላቸው ብለን ነው እዚህ የመጣነው። ወደፊት ጁንታው እስካልተወገደ ድረስ ድጋፋችን በዚህ መልኩ እንቀጥላለን። በገንዘብም በጉልበትም እንቀጥላለን ብዬ አስባለሁ።
ስሜ ገረመው ቀለብ እባላለሁ። የምኖረው ቋር ሚካኤል ነው። የዘመተው ቀለብ ከበደ ይባላል። ያው ጁንታ እንደዚህ ሆነ ሲባል መጣ ሲባል ጁንታን ለመደምሰስ በወኔ ነው ተነስቶ የሄደው እና ተነስቶ ሲሄድ ደግሞ ያለው ድጋፍም ለኛ ደግሞ ጥሩ ነው። ያው ሽከፋውን መጥቶ ተማሪ እየሸከፈልን ነው። የኮሌጅ ተማሪ መጥቶ እየሸከፈ ነው። እስካሁን ምንም ችግር የለም። አዎ፣ ዳጉሳም ተሸክፎልናል። ደግሞ እዚህም ደግሞ ሌላ ደግሞ ሩዝ ነበረ፣ እሱም ተሸክፎልናል። እያስተባበረ ሁሉም እየተሸከፈልን ነው። ጀግና ቤተሰብ ብለንም ገና ሲሄድም ባለን በሞራል ነው እሱን እንትን ብለን የሰደድ ነው፣ በሞራላችን ማለት ነው። ቸር ይመልስ በቃ ምንም አይዞ ምንም ችግር የለም ምናምን ብለን ነው እሱን የሰደድ ነው በወኔ ማለት ነው። እና እስካሁን ደግሞ የደረሰብንም ችግር የለም፣ ምንም ጎደሎ የለብንም። እሱንን ታሪክ አሁኑ ጀምሬ እያስኩኝ የእሱንን ነገር ወጣቱም የእሱን ነገር የአባቶቻችን ነገር እየተከተለ ከርሞ ደግሞ ሲቀጥልም የእነሱን ታሪክ ተቀብሎ ወደዚህ ወዳለው ነገር መቀጠል ነው እንጂ ሌላ ነገር የሚያስበው ነገር ወጣቱ ምንም የለውም። የእነሱን ወኔ መቀጠል ነው።
ስሜ ገብረ ታምር እባላለሁ። የፎገራ ወረዳ ግብርና ጽሕፈት ቤት የሰብል ልማት ቡድን መሪ ነኝ። ከዘማች ቤተሰብ አኳያ ወደ 156.5 ሄክታር አካባቢ ላይ ተለይቶ ተይዟል። የሚሊሻ ብዛታቸው ወደ 540 ነው። ከዛ ውስጥ እንግዲህ መሬት የሌላቸው ጭምር አብረው እነዚህ ወጣቶችም አብረው የገቡ አሉ። ዞሮ ዞሮ ወደ ግንባር ወይም ህልውና ግንባር ላይ የሄዱ ወደ 540 ነው። ከዛ ውስጥ እንግዲህ ወደ 156.5 ሄክታር አካባቢ አለ። እሱንን አሁን በዘመቻ መልኩ የቀበሌውን አርሶ አደር እያደራጀን እያሳጨን ነው። ከዛ በተጨማሪ ደግሞ ከተለያዩ ተቋማት ጋር እየተባበርን እያሳጨን ነው ያለንበት ሂደት ነው ያለው። እንግዲህ ባለፈው እንግዲህ እንደተባለው የደብረ ታቦር ዩኒቨርሲቲ ጋር በርካታ ሚሊሻዎች ላይ አሳጭደናል። በዛሬው ዕለት ደግሞ ኔትወርክ ጋርና እዚህ ደግሞ ፍትህ ላይ ያሉ ባለሙያዎችን አስወጥተን አሁን እየተሰበሰበ ያለበት ሂደት ነው። እንግዲህ እዚህ አካባቢ ላይ አሁን ዛሬ የሚታጨድባቸው ቀበሌዎች ሶስት ቀበሌዎች ነው። ቋራቦ፣ ኮኪትና ማነው ኮኪትና ቋር ሚካኤል ላይ ነው አሁን አጨዳው እየተካሄደ ያለ። እዚህ ላይም እንግዲህ የሰው ኃይሉ አሁን የሚሊሻ የሄዱት ሚሊሻዎች በየጎጡ ነው ያሉ። በየጎጡ እንግዲህ ለእያንዳንዱ አርሶ አደር 150ም እንትን ማለት 35ም 20ም 15ም እንደ መሬቱ ስፋት የሰው ኃይሉን ቀናንሰን እንትን ብለናል። አሁን ለምሳሌ ኮኪት ላይ ወደ ሶስት ቡድን ነው አሁን እያጨደ ያለ። ቋራቦ ሁለት ቡድን ላይ ነው የሚያጭደው። እዚህ ደግሞ ቋር ሚካኤል ላይ ወደ ሶስት ቡድን ነው አሁን እያጨደ ያለ።
በለው